አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ አምባሳደር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችንንም ፈጣሪ ሰላም ያድርግልን ማለት ነው። ውድ ሀገሬ ልጆች እና ደህና ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉ። ቤተሰብ ያልሆናችሁ ደግሞ በቅንነት subscribe አድርጉኝ። ቤተሰቦቹ ደግሞ like እና share እያደረጋችሁ አበረታቱኝ። እስከ መጨረሻው በቅንነት አብራችሁኝ እንድትቆዩ ጋብዛችኋለሁኝ። እና ውድ ቤተሰቦች እህቶች፣ ወንድሞች በስደት ያለ ነው ማለት ነው። ስደት ላይ ይኸው ብዙ አመት ይሆነናለን ማለት ስደት ስንሰደድ ብዙ ነገሮች እናደርጋለን። ይህን እናደርጋለን፣ ይህን እንደዚህ እንላል ብለን የተሰደደ ነው። ሆኖም ግን እነዚያንም ነገሮች ሳናደርግ አገርም እንገባለን። ብቻ ሱብሃነላህ አላህ ያለው ነው የሚሆነው። እና አብዛኞቻችን ደግሞ ቤተሰብ የምንረዳንም ማለት ነው። ማለት እህት ወንድሞች ይኖሩናል፣ እነሱ እናስተምራለን፣ ቤተሰብ በጎን ደግሞ እንረዳለን። እህት ወንድሞቻችን ደግሞ ትምህርት ጨርሰው ሀገራችን ላይ ታውቃላችሁ፣ እንደ ሌላው ሀገር አይደለም። ስራ ለማግኘት በጣም ብዙ ያደክማል። ተምረው ጨርሰው እንዳልተማሩ ነው እየሆኑ ያሉት እህት ወንድሞቻችን። እንግዲህ ፈጣሪ ይርዳን፣ ምንም ማድረግ አይቻልም ማለት ነው። የድካማቸውን አላህ ይቁጠርላቸው ማለት ነው። እና ይህን ሁሉ የምናደርገው እኛ ነን፣ cover እያደረግን ማለት ነው። የትምህርት ቤት፣ የቤት ኪራይ፣ ለተለያዩ ለሚያስፈልጓቸው ነገሮች ስደት ላይ ያለን እህት ወንድሞች እህቶች ስደት ላይ ያለን እህት ወንድሞች እህቶቻችንን ወንድሞቻችንን እንዲህ እየረዳን አስተምረናል ማለት ነው። ቤተሰብንም እየረዳን ነው። እኛስ እስኪ ምንድናለን ብለን እናስባለን ማለት ነው። ማለት እነሱንም እንዲህ እየረዳን ነው። ማሻአላህ ይኸው በመኖራችን ነው የምንረዳቸው ማለት ነው። ግን እኛስ ለነጋችን ምን አለን? ምንስ እያስቀመጥን ነው? ምንስ እያሰብን ነው? ይህን ነገር ግን አስባችሁ ታውቃላችሁ? አብዛኞቻችን አናስብም ማለት ነው። የምር ነው የምላችሁ። ሀቂቃትን የምናስበው የዕለት የምናገኛትን ገንዘብ እንጂ ነገ እኛ የት ላይ እንወርቃለን ምንድናለን ብለን የምናስብ እህቶች አለን፣ ወንድሞች አላችሁ አትኖሩም። በጣም ብዙ ወንድሞችና ብዙ እህቶች የምትከፍሉት መጽዋት ለእህትና ለቤተሰብ እንዲሁም ለተለያዩ ነገሮች ነው የምንከፍለው ማለት ነው። ግን እህቶች ወንድሞች ልነግራችሁ የምችለው እዚህ ነገር ላይ ማለት ነው አትርዱ ማለት አይደለም። መርዳት አለብን ግዴታ። ዘመዶቻችን እየራባቸው እየጠማቸው አለመርዳት አይቻልም። እህት ወንድሞቻችን ልብስ ይቸግራቸዋል፣ ደብተር አለ፣ ብዙ ነገሮች አለ። ያን ነገር cover ማድረግ ችግር የለውም። ግን ለእኛስ ምንድናለን ብለን ደግሞ ማሰብ አለብን። እዚህ ቦታ ላይ ስንመጣ ራሳችንን ለመለወጥ እና ቤተሰብን ለመርዳት ነው። ይሄ የታወቀ ነገር ነው። ግን ደግሞ ወሪቱን እየጠበቅን ቤተሰብ የምንልክ ከሆነ፣ ወሪቱን እየጠበቅን ለወንድም ለእህት የምንረዳ ከሆነ፣ ወሪቱን እየጠበቅን የሆነ አጎት አክስት የተለያዩ ነገሮች የምንልክ ከሆነ ለእኛስ ምንድናለን? ወደፊትስ ምንድን ህይወት ነው የምንቀጥለው? ዘላለማዊ ስደት ነው የምንኖረው ወይስ ለራሳችን የተወሰነ በጎን እያስቀመጥን በዛችን እንንቀሳቀሳል ብለን ሀገራችን የምንገባ ለመግባት እናስባለን? ይህንን ግን የምታስቡት ወንድሞች አላችሁ ወይስ የላችሁም? ማለቴ አብዛኞቻችን በጣም እየተሞኘን ያለ ነው። የክፋት ሳይሆን ለሰው ነው መኖር እየኖርን ያለ ነው። እንደዚህ አይነት የምንሰራ እህቶች ወንድሞች ለሰው ነው የምንኖረው እንጂ ለእኛ አንኖርም። መጀመሪያ ለራሳችን መኖር ይገባናል። ለራሳችን ስንኖር ለሰው ምንተርፋለን ማለት እህት ወንድም መርዳት ቢኖርብንም የተወሰነውን አስበን cover እናደርጋለን። ለትምህርት ቤትም ሆነ ለምንም ሆነ ለቤተሰብም ሆነ እንግዲህ ቤተሰብ አሁን ላይ በተለይ ታውቃላችሁ ሁላችሁም ሁሉም ነገር እንትን ብሏል ማለት ነው። እንደምናስበው አይደለም። ኑሮ ተወዷል። ግን ይወደድና ቤተሰብ ለምዶታል፣ ሀቂቀትን ለምዶታል ማለት ነው። እኛ ግን ከዚህ ሂደን አሁን ኢትዮጵያ ላይ ለመኖር ብንሞክር እንኳን እጃችን አቶ አይደለም እጃችንም እያለ አንችለውም። ምክንያቱም እዚህ የምናገኘውና እዛ ደግሞ የምናወጣ ነው የምንሆንብን። እዛ እናወጣለን፣ እዚህ ቦታ ላይ ደግሞ ገቢ አለን፣ እዛ ደግሞ ወጪ ስለሆነ አንኖርም ማለት ነው። ስለዚህ እህት ወንድሞች ለራሳችሁ ማወቅ ይኖርባችኋል። ነገ ማሰብ አለባችሁ። ዛሬ ብር ይዣለሁና ነገ ተካዋለሁ እያላችሁ እራሳችሁን እንትን አትበሉ። መጀመሪያ ለራሳችሁ መኖር አለባችሁ። እኛ ለራሳችን መኖር ስንጀምር ሰውን ለመርዳት እንችላለን፣ ሰውን ለማገዝ እንችላለን ማለት ነው። ግን እኛ ለእኛ ማረፊያ ሳይኖረን ለእኛ የሆነ ነገር ሳይኖረን እያወጣን ገንዘባቸው የምንሰጥ ከሆነ፣ እያወጣን ለዚህም ይሄን ያህል ለዛችም ይሄን ያህል እያላችሁ የምንረዳ ከሆነ፣ የምትረዱ ከሆነ፣ አንደኛ እኛ እኔ እንጃ አስተሳሰባችን ወደኋላ ነው የቀረበው የማስበው። ማለት እስከ ስንት ዓመት እንኖራለን ስደት? ስንት ዓመት እንኖራለን? እድሜ ልካችንን ወይስ ሞት ሲመጣ? በጣም ያሳዝናል እኮ ወላሂ ነው የምላችሁ። ቢያንስ አሁን አብዛኞቻችን እስከ 20 ዓመት ድረስ ይኖርናለን ስደት። ግን 20 ዓመት ቀላል አይደለም። እድሜያችንን በቃ ጨርሰናል ማለት ነው። ገባችሁ አይደል? በዛ በ20 ዓመት ውስጥ ስደት ኑረው እንኳ ቤት እንኳ የሌላቸው እህቶች ወንድሞች አሉ ማለት ነው። ቤት አንድ class ቤት በአሁኑ ሰዓት ስንት ብር ነው የምታወጣው ኪራይ እንኳ ማለት ነው። አንድ class ቤት ያልሰሩ እህቶች አሉ፣ ወንድሞች አሉ። ለምን በጊዜያችን እንጫወታለን? ለምን በገንዘባችን እንጫወታለን? እንደዚህ ማድረግ የለብንም። ለራሳችን ማወቅ አለብን። ነገ ማሰብ አለብን። ነገ የተሻለ ህይወት እንድንኖር እኛውንም ማስተካከል የምንችለው። የእኛን ህይወት ማንም አይኖርልንም። የእኛን ስቃይ ማንም አያይልንም። ስለዚህ እኛ እየተቃጠልን ስደት እኛ ሲያመን እንኳ የምናርፍበት ቦታ አይደለም። የእውነት ነው የምላችሁ። እዛ ሀገር ላይ ሀቂቃትን ልንገራችሁ፣ አረብ ሀገር ላይ በተለይ የማዲያም ቅመሞች እህቶች ታውቃላችሁ፣ ራሳችሁን ሲያማችሁ የሚሰጧችሁ ፐነዶል፣ ሆዴን አመመኝ ስትሉ የሚሰጧችሁ ፐነዶል፣ እግሬን አመመኝ ስትባሉ ወይም ወገቤ ወይም የሆነ ነገር ታላችሁ ፐነዶል ነው። ወላሂ ነው የምላችሁ። እንግዲህ የሁሉም በሽታ ፐነዶል እያሉ ነው የሚሰጡን። ገባችሁ አይደል? አረረፉና እረፍት አድርጉ ይሻላችኋል አይሉም። ፐነዶል ዋጭና ይሻልሻል ስራሽን ስሪ ነው የሚሉት። እንደዚህ አይነት ቦታ እያለን የነገ ህይወታችንን የነገ ማረፊያችንን ካላስተካከል ነገ የት ነው የምንወድቀው? ነገ የት ነው የምናርፈው ብለን የምናስበው ሰዎች አለን። ወላሂ ነው የምላቸው። ልቅንስ ለራሳችሁ እወቁ። ሁሌ ቤተሰብ እኮ ጎበዝ ናቸው። የምር ነው የምላቸው። አሁን የእኛን እጅ ለምደው እንትን ይሉ እንዲሁ እንጂ ቤተሰብ በጣም ሰርተው እኛን እዚህ አድርሰውናል። መኖር ያውቁበታል። እኛ ግን አንችልበትም። አሁን ሄደን ኢትዮጵያ መኖር አንችልም። እጃችን ካጠረ፣ እጃችን ላይ ገንዘብ ከሌለ መኖር አንችልም። ስለዚህ ይህን ነገር ማሰብ አለብን። ገንዘባችንን ያለ አግባብ ማውጣት የለብንም። ላክስት ላጎት እንደዚህ በየ social media ለሚረዳው ለማይረዳው መስጠት የምትችሉበት እኮ አለ። አትስጡ አይደለም ማለት፣ አልሐምዱሊላህ አላህ ለዛ አብቅቶ ለሰው መርዳት ከቻል ማሻ አላህ ነው። ግን ለራሳችንም cover ማድረግ አለብን። ለነገ ማሰብ አለብን። ሰው እኮ ሞታለሁ ብሎ አያስብም። ገባችሁ አይደል? እኖራለሁ እስከሆነ ድረስ ከይር ስራ እየሰራን አላህ የሚከለክለውን እየተከለከል ነገ ህይወታችንን ማሰብ አለብን። ነገ ከዚህ ቦታ ብንሄድ እዛ አገራችን ላይ የት ነው የምናርፈው? ምንስ አለን? እዚህስ ቦታ የሆነ ነገር ቢፈጠር ቢያመንስ? አረቦች እኮ አንዳንድ ጊዜ በራሳችሁ ሕክምና ሂዱ የሚሉ አሉ። አሁን የሆነ ነገር ቢገጥመን እዚህ ቦታስ ገንዘብ አለን የለንም? ሀገራችንስ ብንገባ የሆነ ነገር አይምሯችን የምናረጋጋበት ነገር አለን የለንም? አብዛኞቻችሁ እህቶች ወንድሞቼ፣ አብዛኞቻችሁ እህት ወንድሞቼ እንደዚህ አይነት ነገር ላይ እየተሸወዳችሁ ነው። ግን ለራሳችሁ ማወቅ የምትችሉት ራሳችሁ ናቸው። ማንኛውም ሰው የራሱን ህይወት ነው የሚኖረው። ማንኛውም ሰው የራሱን ጊዜ ነው እንትን የሚለው። ስለዚህ እድሜያችን እየሄደ ነው። እንደገና ደግሞ እየተጎዳ ነው። በስደት በበረሃ እየተቃጠልን ነው። ስለዚህ እህት ወንድሞቼ ገንዘባችሁንም ሆነ ጊዜያችሁን ተጠቀሙት በሚያዋጣችሁ ነገር ማለት ነው። ማለት ገንዘባችሁን ስትበትኑ ጉልበታችሁ እየደከመ ነው የሚሄደው። እድሜያችን እየገፋ ነው የሚሄደው። ገንዘብ ለነገ የምንለው ተስፋ የለንም። ሟጠን ለቤተሰብ የምንልክ ከሆነ፣ ሟጠን ለእህት ለወንድ የምንልክ ከሆነ፣ ለዘመድ የምንልክ ከሆነ እኛ ለምንድን ነው እዚህ የምንቃጠለው? ለእኛ ካልሆን ማለት ነው። ገባችሁ አይደል? መጀመሪያ ለእኛ መሆን ይገባናል። ለእኛ ለራሳችን ስንችል ለሰው መርዳት እንችላለን። ግን ለእኛ ለነገ የሆነ ተስፋ እንኳን ሳይኖርን ምንድን ነው እዚህ የሚያቃጥለን? ለዚህ እኮ ሀገር ገብተን ቁጭ ብለን እንደ ህዝብ መኖር እንችላለን ማለት ነው። ገባችሁ አይደል? ግን የተሰደድነው ራሳችንን ልንለውጥ፣ የተሻለ ህይወት ልንኖር፣ ካለንበት ልንስተካከል። ገባችሁ አይደል? ቤተሰብን መርዳት እንዳለ ሆኖ ራሳችንን መቻል አለብን። ከቤተሰብም ራስ መውረድ አለብን። ከዚህ ሂደን ቤተሰብ ጋር ቁጭ ብለን ቤተሰብ ጋር እንትን ልንል ነው ወይስ የራሳችንን ህይወት ልንኖር? ገንዘባችንን ጨርሰናል፣ ምንም የለንም፣ እድሜያችንም ሄዷል። ገባችሁ አይደል? የት ነው የምናርፈው? ቤተሰብን በመጦሪያ እንደገና ቤተሰብ ጋር ቁጭ ልንል ነው ወይስ ምንድን ነው? ስለዚህ ገንዘባችሁን በወጉ ያዙ። እድሜያችን ከሄደ ሄደ ነው።
ጉልበታችን እየደከመ ነው የሚሄደው። እድሜያችን በጨመረ ቁጥር ጉልበታችን እየደከመ ነው የሚሄደው። ነገም ማሰብ አለብን። አንድ class ቤት ራሱ ቢኖራችሁ በቂ ነው። የምር ነው የምላችሁ። እንግዲህ ከሌለው ይሻላል፣ ከሌለው ይሻላል። ገንዘባችሁን አውቃችሁበት ካልተጠቀማችሁት ከሌለው ይሻላል ብዬ ነው የማስበው እንደኔ እንደራሴ። ስለዚህ ለሚጠቅማችሁ ነገር ገንዘባችሁ ማውጣት አለባችሁ። ለነጋችሁ ማኖር አለባችሁ። ነገ ኢትዮጵያ ትሄዳላችሁ። ኢትዮጵያ ሄዳችሁ ደግሞ ከሌላችሁ የገዛ ቤተሰቦቻችሁ ራሱ አይወዷችሁም ማለት ነው። ለ8 ቀን ለ7 ቀን አብሽር አብሽር ሊሏችሁ ይችላሉ። ከዛ በኋላ እጃችሁ ባዶ መሆኑን ካወቁ በኋላ ሁሉም ነው ፊቱን የሚዞርባችሁ። ስለዚህ ለራሳችሁ ማወቅ አለባችሁ እህት ወንድሞቼ። እድሜ ከሄደ ሄደ ነው። እድሜ ሲሄድ ጉልበት ይደክማል። ጉልበት ሲደክም ደግሞ የፈለግነውን ነገር ማድረግ አንችልም። እፈለግንበት ቦታ መሄድ አንችልም። ስለዚህ ያ ነገር ሳይፈጠር በፊት አሁን ላይ ማስተካከል ያለብንን ነገር እያስተካከልን ገንዘባችንም ጊዜያችንም እንጠቀምላችኋለሁኝ። እና ውድ የሀገሬ ልጆች ይህን ነገር ሁላችሁም cover እያደረጋችሁ እኔስ ምን እየሰራሁ ነው? እኔስ ገንዘቤ ምን እያደረግኩ ነው? አሁንስ የት ላይ ነኝ? ነገስ ምንድን ነው ማደርገው? ይህንን ነገር ሁላችንም ብናስበው ጥሩ ነው እላለሁኝ። እህት ወንድሞቼ እንግዲህ የዛሬው ይህን ይመስላል። ከተመቻችሁ እስከ መጨረሻ አይታችሁ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።